አንዳንዶቹ ወፎች ናቸው ይላሉ። እሳት ከወዲያ ከወዲህ የምታረግ ወፍ ናት ተብሎ ጉጉት የምትባለው ወፍ ጥናት እየተደረገባት ነው አሉ።
ታስታውሱ እንደሆን የ celebrity ዎቹ ድግስ ላይ እግዚአብሔር የምድርና የሰማይ ፈጣሪ ዜሮ ያለችው እህት ማነው ስሟ ብትሉ ኒኪ ግሌዘር ትባላለች። እና ይቅርታ ጠይቃለች። ይቅርታ መጠየቋ ባልከፋ፣ ግን ይቅርታ የጠየቀችው ሰውን ነው። ሰው እንዴት እግዚአብሔርን በድሎ ሰውን ይቅርታ ይጠይቃል?
ከተቃጠለው እሳት ሁሉ አንዲት ቤት የተረፈችው መሃል ላይ ሰውየው Jewish ነው አሉ።
እቺ ሴት እግዚአብሔር እንደማታውቅ እንደማትፈራ በዚህ ተገለጠ። ሁለተኛ ደግሞ ካቶሊክ ናት። እንግዲህ ካቶሊክ የሴት pope ቄስ ብላ እዚህ ጋር የቄሶቹን የካቶሊክ ኮፍያ የሚያደርጉትን የቄሶቹን አርጋ ነበር ስትቀልድ የነበረው።
አሁን ተሯሩጠን በጌታ ጉያ የምንገባበት ነው። በኋላ ሲፈለግ አሁን ሎስ አንጀለሶች እሳቱ ከተነሳ በኋላ ኧረ ዋይ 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 እግዚአብሔር ቢሉ የለም የኔ ጌታ፣ አንቺ እግሬን ታጥቤያለሁ አልጋ ውስጥ ገብቻለሁ ስትይ አንኳኩቶ ውዴ ሄዷል። ከዛ አሁን ስትወጪ የሚጠብቅሽ ወንበዴ ነው። ይልቅ ጌታ ሲያንኳኳ ክፈቱለት፣ ክፈቱለት please። የእልህና ከእግዚአብሔር ጋር እልህ ተገባብታችሁ አሁን ደግሞ ጥምቀት ብላችሁ በየትኛውም መጽሐፍ ቅዱስ ውስጥ ያልተጻፈልንን ይዛችሁ ወጥታችሁ ትተራመሳላችሁ። ለዱርዬ ሲሳይ፣ የዱርዬ ሲሳይ ነው ጥምቀት ማለት። ለሌባ ነው፣ ለሌባ ግርግር ያመቻል ነው። እግዚአብሔር አይናችሁን ያብራ። ጨለማ ራሱ በግልጽ ነው፣ በግልጽ ተከብረው ተከብረው የሰው ልጅ መብት ተብሎ እግዚአብሔር አይከበርም፣ ግን ሰው ያከብራሉ። የሰው ልጅ መብት ተብሎ እግዚአብሔር ማረን እስኪሉ ድረስ እየጠበቀ ነው። ማረን፣ ልክ ነው፣ አንተ ነህ ጌታ፣ ከከተማችን ይውጣልን እግዚአብሔር። ይሄ እኮ ከተማ ይህቺ ከተማ እኮ እግዚአብሔር የለሽ ናት ያሉት፣ አሁን እግዚአብሔር ደግሞ የሚጠብቀው ክብሩን እያሳየ ነው። በዚህ ሁሉ ጥፋት መሃል እንኳን ምን አለ የኢትዮጵያ ሕዝብ ወደ ትክክለኛው ክርስቶስ ኢየሱስ ቢንበረከክ ምን አለበት? እግዚአብሔር ኢትዮጵያንም እያስጠነቀቀ ነው ያለው። በማንችለው ይመጣብናል።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ የመራ።
ወገኖች እንዴት ናችሁ? ሰላም ለእናንተ ይሁን። እንግዲህ ካለንበት የእግዚአብሔርን መልእክት ከሚታየው ጋር እኛ ደግሞ በመንፈስ የገባንን የግድ share ማድረግ ስላለብን በዚሁ በሎስ አንጀለስ እሳት ቃጠሎ ላይ የሚሆነው ነገር እንዴት ነው በእግዚአብሔር ቃል እንዴት ነው በመንፈስ የምንረዳው የሚለውን ነው። ያው በሰውኛ ያለውን ሪፖርት ሁላችሁም ደርሷችኋል። እሳቱ አሁንም አልበረደም፣ አሁንም አልጠፋም። በጣም የሚያሳዝን ነገር ነው። ይሄም ደግሞ የሚያሳየው እንግዲህ እግዚአብሔር ሲቀጣ እኮ እሺ ሁለተኛ አይለምደንም ካልተባለ ይቀጥላል። እንደገና ደግሞ እኔና እናንተ ቅጣቱ ከቀለለ ተመልሶ እዛው ውድቀት ውስጥ ጥፋት ውስጥ እንዳይመጣ ነውና በሰውኛ ብዙ ተሞከረ። ኃያሉ አሜሪካ ያልሞከረችው ነገር የለም። አልሆነም፣ አልሆነም። የእግዚአብሔር ነው የሚጠበቀው። ዛሬ ግን ትንሽ የተፈራው ነፋስ ቀዝቀዝ ብሏል። የ fire fighter ኦቹም ፋታ አግኝተዋል ማለት የሚቻላቸውን ለማድረግ ማለት ነው። ከወዲያ ከወዲህ እየተረባረቡ ነው። የእግዚአብሔር መሆኑን የምታውቁት እንግዲህ በሰውኛ በዚህ በቴክኖሎጂ ባደገች ሀገር ይሄን እሳት አለመቆጣጠር መቻል ማለት ምን ማለት ነው?
ይሄ በጣም ያው ግልጽ ነውና እግዚአብሔር ማረን እስኪሉ ድረስ እየጠበቀ ነው። ማረን፣ ልክ ነው፣ አንተ ነህ ጌታ፣ ከከተማችን ይውጣልን እግዚአብሔር። ይሄ እኮ ከተማ ይህቺ ከተማ እኮ እግዚአብሔር የለሽ ናት ያሉት፣ አሁን እግዚአብሔር ደግሞ የሚጠብቀው ክብሩን እያሳየ ነው፣ ክንዱን እያሳየ ነው፣ እየገለጠ ነውና አሜሪካ እጅ እስክትሰጥ ድረስ ነው። የአሜሪካ ሕዝብ እጅ እስኪሰጥ ድረስ ነው እግዚአብሔር የሚጠብቀው። እንግዲህ በሰውኛ የማንቋቋመው የተፈጥሮ አደጋ ሲከሰት እግዚአብሔር እየተቆጣ እየቀጣና እየገሰጸ እየተናገረ ነው። እግዚአብሔር እኮ ቁጣውን የሚገልጸው፣ በረከቱንም የሚገልጸው፣ ማስጠንቀቂያውንም የሚገልጸው በእጁ ላይ ባለው ከሰው እጅ ውጪ በሆነ ነው። ምልክቱ ከሰው እጅ ውጪ ነው። አሁን ይሄ የእሳት አደጋው ከሰው እጅ ውጪ ነው። ሌላ ቀርቶ መነሻውን እንኳን አላገኙትም። ፈረንጆቹ እንደለመዱት Mother Nature፣ በቃ Mother Nature ፊቷን አዞረችብን እያሉ ያው የእግዚአብሔርን ነገር ላለማየት ላለመስማት በጣም እየታገሉ ነው ያሉትና ይሸፋፍናሉ። እግዚአብሔር ግን ፈጣሪና የበላይ መሆኑን ሁሉን እንደሚችል ኤልሻዳይ መሆኑን ሊያሳይ ሰውን የእግዚአብሔርን ልክ እያሳየ ነው። እግዚአብሔር ልኩን እያሳየ ነው። አቅሙን እያሳየ ነው። ከሰውኛ በላይ እንደሆነ፣ የሰው ልጅ ትንሽ እንደሆነ። ምክንያቱም የሰው ልጅ ማንነቱ አልገባውም። ገና እኮ በዘፍጥረት ላይ ምዕራፍ 11 ላይ በባቢሎን ጊዜ ባቢሎናውያን ጡብ እንስራ አሉ። በቃ ጥጋብ እኮ የሰው ልጅ ጥጋብ አይችልም። ጡብ እንስራ ብለው አምላካቸው ላይ ለመድረስ ወደ ሰማይ ድንጋይ ደራረቡ፣ ፎቅ ሰሩ። በጣም የሚገርም ነገር እኮ ነው። ለምን? ከእግዚአብሔር ጋር ለመስተካከል። የዚህ የሎስ አንጀለሱ ደግሞ መስተካከል እኮ አይደለም፣ መስተካከል አይደለም። ከእግዚአብሔር በላይ ነን፣ አያስፈልገንም እግዚአብሔር፣ ሁሉ ነገር በእኛ እጅ ነው አሉ። ይሄ ነገር መንፈሳዊ ትርጉሙን ነው እኛ ልናይ የሚገባው። ከዚህ ደግሞ ተምረን የኢትዮጵያ ሕዝብ የእግዚአብሔር ቁጣ የከፋ ነገር ሳይመጣ ወደ እግዚአብሔር ጉያ እንዲሸሸግ ነው። ይህንን አሁን መልእክት የምናስተላልፈው እኛ። አሜሪካ ልኳን ያወቀች አትመስልም። አሁንም እጅ አልሰጠችም። እሺ አባዬ መለሳለሁ፣ በድያለሁ፣ ሁለተኛ አይለምደኝም ብላ ወደ ንስሐ አልመጣችም። አሜሪካ አልመጣችም። ህዝቡም በራሱ እውቀት እንደ በሳይንስ በምናምን ይመራመራል እንጂ ወደ እግዚአብሔር የተመለሰው በጣም ጥቂቱ ነው። የእግዚአብሔርን ፊት የሚፈልገው በጣም ጥቂቱ ነው። እግዚአብሔር ግን የሰው የእኛንም ጸሎት እየሰማ ዛሬ ከትላንቱ ይልቅ ነፋሱ በረድ ብሏል እና እነዚህ ደግሞ ቤት የተቃጠለባቸው አመዱንም ቢሆን ሄደን እንየው ልቀቁን እያሉ ነው። ዙሪያው እንግዲህ ታጥሯል። ዘራፊ ምንም ስላለ በዚህ መሀል ደግሞ የሚዘርፍ አለ። አይገርማችሁ? ያው ግርግር ለሌባ ያመቻለውና አሜሪካ ወደ ንስሐ አልመጣችም። አምላኳን ገና አላወቀችም። ገና እጅ አልሰጠችም።
በጣም በሚገርም ሁኔታ ታስታውሱ እንደሆን የ celebrity ዎቹ ድግስ ላይ እግዚአብሔር የምድርና የሰማይ ፈጣሪ ዜሮ ያለችው እህት ማነው ስሟ ብትሉ ኒኪ ግሌዘር ትባላለች እና ይቅርታ ጠይቃለች። ይቅርታ መጠየቋ ባልከፋ፣ ግን ይቅርታ የጠየቀችው ሰውን ነው። ሰው እንዴት እግዚአብሔርን በድሎ ሰውን ይቅርታ ይጠይቃል? ያውም በዚህ በኢንስታግራም ድረ ገጽ አጥፍተሻል ስላላችሁኝ ይቅርታ ጠይቄያለሁ፣ ህዝብ ይቅርታ ጠይቃለሁ፣ ህዝብ ይቅርታ ጠይቃለሁ፣ እንደገና ደግሞ ቤተሰቦቼንም አሳፍሬያለሁ ብላ እነሱንም ደግሞ ስህተቴ ስለነገራችሁኝ thank you አለች። ይሄ ትክክል አይደለም። እቺ ሴት እግዚአብሔር እንደማታውቅ እንደማትፈራ በዚህ ተገለጠ። ሁለተኛ ደግሞ ካቶሊክ ናት። እንግዲህ ካቶሊክ የሴት pope ቄስ ብላ እዚህ ጋር የቄሶቹን የካቶሊክ ኮፍያ የሚያደርጉትን የቄሶቹን አርጋ ነበር ስትቀልድ የነበረው። እንግዲህ በካቶሊክ ውስጥ ሴቶች ቄስ እንሁን ብለው እንትን ጀምረዋል ዘመቻ። ግራ ተጋባችሁ፣ ግራ አትጋቡ። ወደ ኢየሱስ ክርስቶስ ብቻ ቅረቡ፣ ያበራላችኋል፣ ታርፋላችሁ።
ስለዚህ በኃይሌ በገንዘቤ በቴክኖሎጂ በሰው ስልጣኔ እወጣዋለሁ ብላ ዛሬም እየታገለች ነው አሜሪካ። አይገርማችሁ? ትታገላለች፣ ትላላጣለች።
በጣም የሚያሳዝን ነገር፣ ልጅ እኮ በደንብ ካልተቀጣ ደግሞ ወደ ጥፋቱ ይመለሳል። ቅጣቱ ትንሽ ከሆነ ያ ልጅ ወደ ጥፋቱ ይመለሳል። ባጠፋም ይችን ታክል ነው የምገረፈው ብሎ እግዚአብሔር ወደ ጥፋት እንዳንመለስ አድርጎ እየገረፈ ነው ያለው። አሁን የአሜሪካን ሕዝብ አቅማቸውን እንዲያውቁ ልካቸውን አላወቁም። እግዚአብሔር ፈጣሪ ሆኖ ሳለ አያስፈልገንም ማለት ይሄ እኮ እግዚአብሔር ብዙ ነገር ይታገሰናል፣ ግን በክብሩ ቢመጣበትን አይደራደርም። ሌላ ሌላ ነገር ብዙ ታግሷል። አለማመናቸው እሺ ምን ችግር አለው? አለማመንም እኮ አንድ ነገር ነው። እናንተ እንዴት በእግዚአብሔር ላይ ስድብ ያመጣል ሰው? ካለማመን አልፎ ጥጋብ ሲበዛ ስድብ፣ በቃ እግዚአብሔር የለም ሊኖርም አይችልም እኛ ነን እግዚአብሔር እስከ ማለት የደረሰ ህዝብ ማለት ነው። ስለዚህ ይሄ ህዝብ ደግሞ እግዚአብሔር ተቆጥቶ እየቀጣ ስለሆነ እኔና እናንተ እግዚአብሔር የሚሰራው የሚያውቅ አምላክ ነው። ከነዚህ ከሚቀጡት ተምረን ሸምቀቅ ብለን ራሳችንን መፈተሽ ይሻላል። እኔና እናንተ ቤት ኢትዮጵያ ውስጥ ብዙ ያረረ ጉድ አለ። ብዙ እግዚአብሔርን ያሳዘነ ኃጢአት አለ። ኢትዮጵያውያን ሆይ፣ የሎስ አንጀለስን እዛ ቤት የሚቃጠለውን ትተህ አንተም ቤት እሳት እየመጣ ነውና ተጠንቀቅ። መከራ ቀን ሳይመጣ ወደ ክርስቶስ ኢየሱስ ጉያ ግቡ። አሁን የዚህ ጥምቀት ተብሎ ደግሞ ግርግር አለ አይደል? ነጠላ ተለብሶ ጧፍ ሊበራ እሱ አይደለም። ጧፍ ጧፍ እንደውም እሳት ያመጣል። ተጠንቀቁ። እውነተኛውን ኢየሱስ ክርስቶስን አምልኩ። እኔ እኮ የማይገባኝ ጥምቀት ይባልና የሚወጣው ታቦት ገብርኤል፣ ሚካኤል ምን ያደርጋል? ሚካኤል ሊያጠምቅ ነው? ማርያም ልታጠምቅ ነው? ምንም sense የማይሰጥ ነገር እየሆነ ነው ያለው። በዚህ ሁሉ ጥፋት መሃል እንኳን ምን አለ የኢትዮጵያ ሕዝብ ወደ ትክክለኛው ክርስቶስ ኢየሱስ ቢንበረከክ ምን አለበት? እግዚአብሔር ኢትዮጵያንም እያስጠነቀቀ ነው ያለው። በማንችለው ይመጣብናል። አሁኑኑ ኢትዮጵያ ሕዝብ ቢመለስ ይሻላል። ይህንን የጥምቀት በዓል ያላችሁትን ግርግር ወደ ንስሐ ቀይሩትና ተደፉ። ምንም የተሸከማችሁትም ታቦት እነ ጥምቀት ብላችሁ የምታከብሩት ነገር ከመጽሐፍ ቅዱስ ከቃሉ ውጪ ነው። እግዚአብሔር የእናንተ የተሸከማችሁትን ታቦት ምንም አይፈልገውም፣ ምንም አይፈልገውም። በዛ መሃል ደግሞ ስንት ጥንቆላ መተት አለ እዛ። ኧረ እባካችሁ ተው፣ እባካችሁ፣ እባካችሁ እናንተ በእግዚአብሔር ፊት የማያከብረውን ነገር ይዛችሁ በሰው ፊት ግን ዩኔስኮ ተመዘገበልን፣ በዓለም ታወቀልን። በቀደም ራሱ የገና በዓል ጊዜ ኦርቶዶክስ ታምር ሰራች፣ ታምር ታየ። ነጠላ ለብሶ ጧፍ ማብራት ታምር አይደለም። የኢየሱስ ስም ሲዘመር አላየንም። ልክ ለምልክት አንድ የኢየሱስ መዝሙር፣ 10 የማርያም፣ 15 የገብርኤል። Come on, man። የክርስቶስ ተቃዋሚ መንፈስ ከዛች ምድር ካልተነሳ ኢትዮጵያ ሰላም አታገኝም። ንስሐ ግቡ። ታምር ታየ፣ ታምር ታየ፣ ታምር ታየ። ኦርቶዶክስ ታምር፣ ምን ታምር ታየ? ኢየሱስ ተገለጠ። ንስሐ ገባችሁ? ንስሐ አጠሩም ህዝቡን ፍቅር አሰብኩም። እውነተኛውን የክርስቶስ ወንጌል ስበኩ በጌታ በኢየሱስ ስም። አሁን ወደ አሜሪካ ልመለስ። አሜሪካ እንደምታውቁት በሯን ከፍታ ያላስገባችው ዜጋ የለም። ጠንቋይ ታስገባለች። ይሁድ በሉ ይሁዳ ማን ነው? አይሁድ እነዚህ ሃይማኖት የሌላቸው፣ ሙስሊሙ፣ ምኑ፣ ጠንቋዩ፣ እስላሙ፣ ክርስቲያኑ፣ ቡዲዝም፣ ሂንዱ፣ ሃይማኖት የለሹ፣ አሜሪካ ሁሉን በሯን ከፍታ ሰብስባ ሰብስባ የምትሰራው ነገር ስልጣኔ ብላ ስለ ገንዘብ ብቻ ስለሆነ አሁን ያ የተሰበሰበው የሰው ልጅ አንድ ነው እኩል ነው በሚለው ፍልስፍና ከእግዚአብሔር ተቃራኒ ቀድሞ የሚያመልኩት አባቶቻቸው አያታቻቸው የቤተ ክርስቲያን ያቆዩላቸውን አሁን ቤተ ክርስቲያን ተዘግቶ የሺሻ ቤት፣ የመጠጥ ቤት። አሜሪካ እኮ ረክሳለች።
ገና ብዙ ትቀጣለች። ራሷን ከክፉ አልጠበቀችም አሜሪካ። የእግዚአብሔር ያልሆነ የጨለማ ስራ አገሪቱን ወርሷል። ማንን? አሜሪካን። ማንን? ኢትዮጵያን። ኢትዮጵያ እኮ አላፍር ብላለች። በቀደም አንዱ gay የሆነ ግብረ ሰዶማዊ የሆነ ጥፍር ቀለም ተቀብቶ ሴታ ሴቱ በቲክቶክ ወጥቶ፣ ኧረ ኢትዮጵያ ተደፍራለች እናንተ፣ እናንተ። በፊት ግብረ ሰዶም በድብቅ ነበር። ዛሬ ኢትዮጵያም እኮ በግልጽ ቲክቶክ ላይ፣ ፌስቡክ ላይ እንደዚህ አርጉ እንደዚህ አርጉ እያለ ጥፍር ቀለም ተቀብቶ ቅንድቡን ተላጭቶ፣ በኢየሱስ ስም፣ በኢየሱስ ስም የግብረ ሰዶም መንፈስ በኢየሱስ ስም ከምድራችን ላይ ይነሳ። ገና ጉድ ይመጣል። ኢትዮጵያም አሁኑኑ ካልተቆጣጠር ነው፣ አሁኑኑ ካልተገራ ይሄ ትውልድ ወደ ጨለማ እየሄደ ነው። አሜሪካ ለሌሎች እንጂ ለራሷ አልሆነችም። የቀደሙት አባቶቻቸው እግዚአብሔርን የሚወዱ የሚፈሩ፣ ቤተ ክርስቲያን የሚያዘወትሩ ሚሽነሪዎች ነበሯት። ለስንት ሀገር እርዳታ የሚሰጡ፣ የኢየሱስ ክርስቶስን ወንጌል ያስፋፉ ሚሽነሪዎች አያቶቻቸው፣ ቅድመ አያቶቻቸው። ዛሬ ግን አሜሪካ ቤተ ክርስቲያን መሄድ old fashion ሆኗል። የአሜሪካ አዲሱ ትውልድ በቤተ ክርስቲያን አያምንም፣ በእግዚአብሔር አያምንም፣ የለም ነው የሚለው። High power ብለው ስሙን እንኳን አይጠሩም። ስለዚህ በጣም የሚያሳዝን ነገር ነው ያለው አሜሪካን ሀገር። ወይ ጉድ የሚባል፣ ወይ ጉድ የሚባል፣ ነውር የሚባል ነገር የለም። አሜሪካን ውስጥ ነውር እኮ የለም። ሺሻ ነውር አይደለም። Gay መሆን ነውር አይደለም። ፍቺ ነውር አይደለም። ማጨስ ነውር አይደለም። መጠጣት ነውር አይደለም። አሜሪካን ሀገር ነውር የሚባል ነገር የለም። ጨለማ ራሱ በግልጽ ነው። በግልጽ ተከብረው ተከብረው የሰው ልጅ መብት ተብሎ፣ እግዚአብሔር አይከበርም፣ ግን ሰው ያከብራሉ። የሰው ልጅ መብት ተብሎ ይሄ ነው አሜሪካንን ዋጋ ያስከፈላት። አንድ ነገር ግን በመሃል ሰማው። ይሄ Passion movie እንትን produce ያደረገው፣ Passion movie ን የደረሰው፣ ስለ ክርስቶስ movie ን የደረሰው ሰውዬ ሲናገር በጣም ደስ አለኝ። ለምን Passion movie ን ስሰራ ብዙ celebrity ዎች ተቃውመውኝ ነበረ፣ አግለውኛል አለ። የእግዚአብሔር ነገር አንፈልግም ብለው። ስለዚህ ምን ሆነ? የፊልም አዘጋጁ ጆሮዬን የሳበው ምንድን ነው ካላችሁኝ፣ እግዚአብሔር የጨለማን ስራ እያፈረሰ ሎስ አንጀለስን እያጠባት ነው አለ። ደስ አይልም? ይሄ እኮ መንፈሳዊ መረዳት ነው፣ አርቆ ማየት ነው። የእሱም ቤት ተቃጥሎበታል። By the way የእሱም ቤት ተቃጥሏል። ይህ እሳት የእግዚአብሔር ቁጣ እንደሆነ የተረዱ አንዳንዶች አሉ፣ መንፈሳዊ ዓይን ያላቸው እግዚአብሔርን የሚፈሩ ቅሬታዎች አሉ። በነገራችን ላይ ከተቃጠለው እሳት ሁሉ አንዲት ቤት የተረፈችው መሃል ላይ ሰውየው Jewish ነው አሉ። Jewish ነው፣ የእስራኤል ሰው ነው። አይገርማችሁም? እንዴት እንዲያድን እግዚአብሔር ያውቃል። Jewish ነው ሰውየው። ያቺ ለብቻዋ ሳትቃጠል ከዛ ሁሉ ቤት የተረፈችው አንዷ ቤት እስራኤላዊ ነው ሰውየው። እንዲህ ነው የሚያስጥለው የራሱ የሆኑትን እግዚአብሔር። አመፀኛ መሃል እንኳን ሲቀጣ ለይቶ መቅጣት ይችላል። የኛ ጌታ ኢየሱስ ያድናል። በነገራችሁ ላይ ትራምፕ ገና ቢሮ አልያዘም። አሁንም የባይደን ዘመን ነው። በሰውኛ የሚወቀሰውን ባይደን ነው። ለምን መሳሪያዎቻቸውን መዘጋጀት ያለባቸውን ያህል አልተዘጋጁም። በቂ ውሃ አልነበራቸውም። በቂ fire fighter አልነበራቸውም። የተመደበላቸውን ባጀት ትንሽ ነበረ ተብሎ የሚወቀሰው አሁንም የባይደን አስተዳደር ነው፣ ትራምፕ አይደለም። የትራምፕ ዘመን ይህንን ጨለማ የሚያጸዳ ነው። እኛ ትራምፕን አይደለም የምናምነው፣ በትራምፕ ውስጥ ሆኖ የሚሰራውን ኢየሱስ ክርስቶስን ግን እናምናለን። ኢየሱስ ያድናል። በዚህ ሰዓት የሞቱት ሰዎች፣ የተቃጠለው መሬትና ቤት እንዳለ ሆኖ አሜሪካ አሁንም አላረፈችም፣ አላረፈችም። በቃ ሲል በቃ ነው። እግዚአብሔርም ያስቆመው የለም። የእኛ ጸሎት እንኳን የሚሰማው በእግዚአብሔር በእኛ ስለ ጮህን ስላለቀስን ሳይሆን በሱ ውሳኔ ነው። ይቀጣላ። አባት አይደል እንዴ? እንደፈለገ አድርጎ ይቀጣል። ያጠፋ ልጅ ይቀጣል። ከጥጋብ የተነሳ በእግዚአብሔር ቃል እንኳን አባትና እናትን አክብር ነው የሚለው።
አባት እናቱ ማያከብር ሰው ይገደላል ነው የሚለው። የወደፊት ህይወቱም ይበላሻል ነው የሚለው። እነዚህ ሰዎች እኮ እግዚአብሔርን የሰደቡት። አለማመን አንድ ነገር ነው። እንዴት ነው እግዚአብሔር የሚሰደበው? ክብሩን ይገልጣል ገላይ የኔ ጌታ። እኔ በእውነት ነው የምላችሁ የእግዚአብሔር እጅ ስላለበት ምንም ሀዘኔታ ያለኝ ሀዘኔታ ምን እንደሆነ ታውቃላችሁ? የንስሐ ጊዜ እንዲያገኙና ከዚህ ተምረው አዎ አባዬ አንተ ትልቅ ነህ፣ ጌታ ሆይ ማረን ብለው ንስሐ እንዲገቡ ብቻ ነው እኔ ጸሎቴ፣ ንስሐ እንዲገቡ። አለበለዚያ እኮ እነሱ ብር አላቸው፣ ነገ የፈረሰውን እንደገና ገንብተው ገጭ ይላሉ ከነ ኃጢአታቸው። ቅጣቱ እኮ ለዚህ ነው። አሁን እንዳይነሱ አድርጎ ነው ጌታ እየቀጣ ያለው። በገንዘብ እንዳይተማመኑ፣ ተመልሰው እንዳይሳደቡ። ይሄ የእግዚአብሔር እጅ ነው። ስለዚህ እኛ ደግሞ ከዚህ ተምረን ኢትዮጵያውያን እዛ ሀገራችን ያለውን የጣዳችሁትን አማስሉ። አሁን የሰው ሁሉ ጆሮ ያለው ኢትዮጵያ ውስጥ ሎስ አንጀለስ ሎስ አንጀለስ፣ የራስን ሸፍን፣ ራስን ሸፍን፣ ራስን አድን። ኢትዮጵያ ሆይ ራስሽን አድኝ። እዛ ያረረብሽ አለ። እነሱ በሚወጡት ይወጡታል። እግዚአብሔር ይራራል። በቃ ሲራራ ይራራል። በቃ ሲል ይበቃዋል። ይልቅ እየመጣ ያለውን ጥፋት ኢትዮጵያውያን አሁኑኑ ንስሐ ግቡና ይህን የጥምቀትን ግርግር ወደ ንስሐ ቀይሩት። እግዚአብሔር የሚፈልገው ንስሐ ነው። ትውልድ እዛ እያጨሰ፣ ትውልድ እዛ እየጠጣ፣ ትውልድ እዛ እየቃመ እዛው ጥምቀት ላይ እዚህ ጋር ታቦት አለ፣ እዚህ ጋር ጫት አለ፣ እዚህ ጋር ታቦት አለ፣ እዚህ ጋር መጠጥ አለ። ሃሎ ጥምቀት ደግሞ ጥምቀት መዳሪያ አይደል እንዴ? መዳሪያ፣ የሴት ልጆች መደፈሪያ፣ መጎንተያ ጥምቀት ብሎ ነገር መጽሐፍ ቅዱስ ውስጥ የሌለ። እኛ የምናውቀው የመጥምቁ ዮሐንስ ጌታ ኢየሱስ ክርስቶስን እንዳጠመቀ ነው። ይሄ ሁሉ ታቦት ግርግር ጃልሜዳ ምን ሊያረጉ ነው? ሊጠመቁ ነው? አባቶች አልገባንም። እኛ ትውልዱም በጨለማ ነው ያለው። አሁን ደግሞ ትንሽ ሲያልፍ ጥምቀት ኦርቶዶክስ ታምር ሰራች። ታምር የለም እባክህ፣ ለዘላለም ምንም አይነት ታምር የላችሁም። ተአምር ማለት በክርስቶስ ኢየሱስ አምኖ ክርስቶስ ኢየሱስን አንደኛ ሲያደርጉ ነው። በሌላው ግርግር ተአምር የለም። የገብርኤልን ስም እየጠራ፣ የሚካኤልን ስም እየጠራ፣ የማርያም ስም፣ የፍጡራንን ስም እየጠራችሁ ተአምር የሚባል ነገር የለም። ታምረኛው ኢየሱስ ክርስቶስ ይባላል። ሃሌሉያ። የሚገርመው ደግሞ የእሳቱ መነሻ እስካሁን አለመታወቁ ነው። አንዳንዶቹ ወፎች ናቸው ይላሉ። እሳት ከወዲያ ከወዲህ የምታረግ ወፍ ናት ተብሎ ጉጉት የምትባለው ወፍ ጥናት እየተደረገባት ነው አሉ። ብቻ በተለመደው መንገድ አይደለም። እሳቱ ራሱ የተነሳው ከሰው ልጅ አእምሮ በላይ ነው። ጥበበኞችንና ትዕቢተኞችን ሊያሳፍር እግዚአብሔር ኃይሉን ገለጠ። አሁን አሜሪካ ምንም የምትተማመንበት ነገር የለም። አፍርሶ ሊሰራት ነው። ኃይሉን ሊያሳይ ነው። እግዚአብሔር አሮጌውን እርኩሰት አቃጥሎ በአዲስ መንገድ እንደገና ሊገነባት ነው ያቺን የኃጢአት ከተማ። እኔ የገባኝ ይሄ ነው ወገኖቼ። በዚህ በጣም ረክቻለሁ በዚህ ሐሳብ። ስለዚህ ባለፈው ጊዜ ትዝ ይላችሁ እንደሆን ትራምፕ እንደተመረጠ አሁን የኢያሱ ዘመን ነው፣ አዲስ ኪዳን የሚገባበት ዘመን ነው። እኔ ከቃሉ ነው፣ ነብይ አይደለሁ፣ ከቃሉ ነው። ግን ምን አልኩኝ? እግዚአብሔር አንድ የሚያናውጥ ነገር ያመጣል፣ አናውጬ እንደገና ሰራለሁ ብሏል። አዲስ ሰማይ ከመምጣቱ በፊት አሮጌው ይናወጣል። የሚወድቀው ይወድቃል፣ የሚቃጠለው ይቃጠላል፣ የሚቀየረው ይቀየራል። እንደዛ ነው እያደረገ ያለው አሁን። በባቢሎን ጊዜ እንዳልኳችሁ ሰው ልጅ እኮ ጥጋበኛ ነው እናንተ። ትንሽ ሲጠግብ ሲፋንን አምላኩ ላይ ጣቱን ይጠቁማል። አሁን እነዚህም የእንትን ሰዎች፣ የሎስ አንጀለስ ሰዎች ወደ አምላካቸው ሲያጣቅሱ ነው። ስለዚህ ያልተቃጠለው ቤት የ Jewish ነው፣ Jewish ነው ሰውየው፣ እስራኤላዊ ነው። እግዚአብሔር እንዴት እንዲያድን ያውቃል። ወንጌል በኃይል እንዲሰበክ የኛ የቤተ ክርስቲያን የቤት ስራ አሁን ነው። በአሜሪካ ቢሆን በኢትዮጵያ ጌታ ኢየሱስ ሊመጣ ነው ብለን ወንጌል በኃይል የምንሰብክበት ዘመን አሁን ነው። አሁን የሥራ ዘመን ነው። በቃ አለቀ። እግዚአብሔርን ፈልጉት ቀርቦም ሳለ ጥሩት ይላል። እግዚአብሔር የሚርቅበት ጊዜ አለ። አሁን ተሯሩጠን በጌታ ጉያ የምንገባበት ነው።
በኋላ ሲፈለግ አሁን ሎስ አንጀለሶች እሳቱ ከተነሳ በኋላ ኧረ ዋይ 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 እግዚአብሔር ቢሉ የለም የኔ ጌታ፣ አንቺ እግሬን ታጥቤያለሁ አልጋ ውስጥ ገብቻለሁ ስትይ አንኳኩቶ ውዴ ሄዷል። ከዛ አሁን ስትወጪ የሚጠብቅሽ ወንበዴ ነው። ይልቅ ጌታ ሲያንኳኳ ክፈቱለት፣ ክፈቱለት። Please please፣ ይሄን መልእክት share እና subscribe አድርጉ። Please share አድርጉልኝ። አሁን የቅጣት ሰዓት ነው። አሜሪካ እየተቀጣች ነው። ምንም ጥያቄ የለውም። እግዚአብሔር የሚሰራውን ስለሚያውቅ ይሄ የተፈጥሮ አደጋ፣ ብዙዎቹ የተፈጥሮ አደጋ ኢንሹራንስ እንኳን cover አያደርግም። ለተፈጥሮ አደጋ፣ ለጎርፍ፣ ለተፈጥሯዊ እሳት ምናምን ነገር ኢንሹራንስ እንኳን ብዙ ኢንሹራንስ cover አያደርግም። አሁን እነሱ የተቃጠሉት ያረሩት ቤቴ ወደመ፣ ነፍሳቸው መዳኑን እንኳን አላመሰገኑም። ገና ጌታ ከነ ህይወታቸውም እኮ ሊያጠፋ ይችላል። ምን ይገደዋል? የእግዚአብሔር ስራ ምን ይገደዋል? በዚህ በትንቢተ አሞጽ ምዕራፍ 2 ቁጥር 4 ላይ እግዚአብሔር እንዲህ ይላል፣ የእግዚአብሔርን ሕግ ጥለዋልና ትእዛዙንም አልጠበቁምና አባቶቻቸውም የተከተሉት ሐሰታቸው አስቷቸዋልና ስለ ሶስት ወይም ስለ አራት የይሁዳ ኃጢአት መቅሰፍቴን ከማድረግ አልመለስም። አሎ ጆሮ ያለው ይስማ። መቅሰፍት ያደርጋል ጌታ ሲቆጣ። ከዛስ በይሁዳ ላይ እሳትን እሰዳለሁ፣ የኢየሩሳሌምንም አዳራሾች ትበላለች። እንደገና አሞጽ እዛው 5:6 ላይ በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፉትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ስለዚህ አሁን የሚያዋጣው ነገር ምንድን ነው ካላችሁኝ እግዚአብሔርን መፈለግ ነው ማለት ነው። እዚህ ጋር አንድ ጥቅስ ላንብብና ጨርሳለሁ። ሁለተኛ ጴጥሮስ ምዕራፍ 2 9ና 10 ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንስ በርኩሰት ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል። ስለዚህ የተሳደቡት እግዚአብሔርን ነው። እግዚአብሔር እየቀጣ ነው። ከዚህ ተምረን ኢትዮጵያ ሆይ የእግዚአብሔር ጅራፍ ሳይመጣ ንስሐ ግቢ ኢትዮጵያ። ቤተ ክርስቲያን ደግሞ ተነሺ፣ ወንጌልን ስበኪ፣ የምጽአት ቀን አውጂ፣ ንስሐ ጥሩ። አሁን የጥምቀት ሰዓት አይደለም። በተለመደው ግርግር አንሄድም። ለምን? ኢየሱስ ሊመጣ በደጅ ነው። በቶሎ መጣለው፣ መቅረዛችሁ ሙሉ ነው ያለው ጌታ። ተዘጋጁ ወገኖቼ። ስለዚህ ይህን ማለት ፈልጌ ነው። ጌታ ይባርካችሁ። ተባረኩ። እወዳችኋለሁ። ሀገራችንን እግዚአብሔር ይጠብቅልን። እግዚአብሔር ደግሞ እነዚህን በጥፋት ላይ ያሉ ሰዎችን ወደ ምሕረቱ ያምጣ፣ ወደ ንስሐ ይጥራቸው፣ ለንስሐ ይነሱ፣ ዓይናቸው ይብራና እግዚአብሔር ሆይ በድለናል ይበሉ። አሜሪካ እጇን ለእግዚአብሔር መስጠት አለባት። ያ ነው መፍትሄው። ገና ግን እጇን አልሰጠችም። እኔ እዚህ ሆኜ እንዳየሁት ማለት ነው። እግዚአብሔር የተባረከ ይሁን። እወዳችኋለሁ። ሻሎም ሻሎም። መልእክቴን share አርጉልኝ። ተባረኩ። ሰላም ዋሉልኝ። Bye bye።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።